ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ ጓደኞቼ፣ እንዴት ናችሁልኝ? ሰላም ናችሁ? ሰላማችሁ በክርስቶስ ብዝት ብዝዝት ይበልልኝ። ይህን አሁን የምቀርጽላችሁ የውሻ ቤት ነው። ይኸውላችሁ ፍራሽ አለው፣ ሁሉ ነገር በየቀኑ ይጸዳለታል፣ ይጸዳል። አውጥቼ አራግፌ አጥቤ የማይሸት ነገር ሽታ እንዳመጣ የሚሸት ሽቶ አርከፍክፌ እንዲህ ነው ማስተካከለው። ይሄም እንደዛው ማለት ነው። አያችሁት፣ ውሻው የሚጫወትበት አሻንጉሊት ሁሉ አለው ማለት ነው። እና ተመልከቱት ውዶቼ። እዚህ ጋር ምግባቸውን የማቀርብላቸው ሁሌ አጥቤ ጠዋትና ማታ አጥቤ ውሃውን በውሃ ምግቡን በምግብ አርጌ ነው ማስተካከለው። እዚች ጋር ደግሞ ትናንሾች ውሻ የሚተኙበት አለ። ከስር ፍራሽ አለው። ከላይ እንዳይበርደው ያው ከላይ ተደርጓል። እዚህ ጋር ደግሞ እንደምታዩት ይሄም የውሻ ቤት ነው ማለት ነው። ዚፑን ከፍቼ እዚህ ውስጥ ነው ማስገባቸው ማሳድራቸው። ጠዋት አስወጣቸዋለሁ፣ ፍራሻቸውን አወጣለሁ። ምናልባት እኔ ከዘገየውና ትንሽ ከቆየውባቸው ጠዋት ላይ ሽንታቸውን እዛው ሊጸዳዱ ስለሚችሉ እንደገና አውጥቼ አጥቤ አስተካክዬ ሽታ እንዳይኖረው ሽቶ አርከፍክፌ የነሱን ማለት ነው የእነሱን ሽቶ አርከፍክፌ እንደገና አስገባና ቤት ውስጥ አስቀምጣለሁ ማለት ነው። ተመልከቱ፣ እዚች ጋ የምግብ መብያቸውን አሁን እራታቸውን ስለሰጠዋቸው ነው። ውሃቸውን እሰጣለሁ፣ ምግባቸውን አቀርብላቸዋለሁ። እና ውዶቼ ይሄንን ልቀርጽላችሁ ያነሳሳኝ ይሄው እዚህ ጋር ከዚህ በፊትም ቪዲዮ ላይ አሳይቻችኋለሁ። ትልቅ ውሻ እራት አይበላም። ማታ ማታ እራት አይሰጠውም። ጠዋት በቀን አንዴ ብቻ ነው የሚበላው። ትናንሾች ናቸው በቀን ሁለቴ የሚበሉት። እና ውዶቼ ዛሬ የመጣሁት የሀገራችን ዜጋ በሳውዲ አረቢያ ላይ የሚኖሩት የእኛ ሀገር ዜጎች ኢትዮጵያኖች እናት፣ አባት፣ ወንድም፣ እህት ማለት ነው የነዚህን የውሻን አክል እንኳን ክብር አልተሰጣቸውም ማለት ነው። እና በጣም ያማል ማለት ነው። በጣም ከምላችሁ በላይ ማለት ነው። እውነት በጣም ነው የሚያመው። ለሀገሬ ዜጋ ይሄ አይገባውም ነበረ። ምክንያቱም ሳውዲ ላይ ያሉት እኮ ዛሬ ላይ እንደዚህ ስቃይ፣ በተለይ ህፃናቶች፣ አባቶች በበሽታ እየተሰቃዩ ከሰውነት ጎዳና ከሰውነት ተራ ወጥተው የሚበሉት አተው፣ የሚጠጡት አተው፣ የሚለብሱት አተው ፌስታል ፌስታል ማለት ነው የቆሻሻ ማጠራቀሚያ ፌስታል ውስጥ ነው እየለበሱ እንትን የሚሉት እና በጣም ነው የሚያመው ከምላችሁ በላይ በጣም ያማል። ለኢትዮጵያ አይገባውም ነበር ማለት ነው። እኔ እንጃ በቃ እኔ አላቅም እውነት ለማን አቤት ብለን እንደምንጮህ፣ ለማን አቤት ብለን እንደምንናገር፣ ለማን እኔ ለፈጣሪ እንጂ ለሰው አይደለም። እኔ ለሰው አልነግርም። ምክንያቱም ሰው እያየ ነው፣ መንግስት እያየ ነው፣ ባለስልጣን እያየ ነው፣ ባለሀብት እያየ ነው። ሁሉም አይቶ ዝም ከማለት ውጪ ምንም ነገር ያደረገው ነገር የለም። ሴቶች እዛ እንግዲህ ሴት ልጅ ብዙ ችግር አለባት። ምክንያቱም ሴት የሆነ ስለሚያውቅ ማለት ነው። መቼም ሁላችሁም ወንዶችን ብትሆኑ ከሴት ነው የተፈጠራችሁት። ዛሬ ሴቶች እንግዲህ ግዴታ እግዚአብሔር አምላክ የፈጠረውን የወር አበባ እንኳን የምትጠቀምበት ሞዴስ እስክታጣ ድረስ እንግዲህ በጣም ይከብዳል፣ በጣም ያማል ከምላችሁ በላይ ማለት ነው። እኔ አላቅም ብቻ እኔ አላቅም። እውነት ፈጣሪ ወይ ይፍረድ ወይ ይውረድ። በቃ እኔ የምለው ይሄንን ብቻ ነው እኔ ለፈጣሪ የምጠይቀው እንጂ ሌላ ነገር አይደለም። እና ለውሻ እንኳን እንደዚህ በውጭው ዓለም ለውሻ እንደዚህ ክብር የተሰጠው ለሀገሬ ዜጋ ግን የቆሻሻ ማጠራቀሚያ ፌስታል ለብሶ እንዲተኛ እንደ ውሻ አንድ ቂጣ እየተወ፣ ውሻ እንኳን በቂጣ አይበላም ከሚገርማችሁ ማለት ነው። ብስኩት ነው የሚባለው። የእነሱ ብስኩት አላቸው፣ ስጋ አላቸው። ስጋቸው ከብስኩቱ ጋር ታሽቶ ነው የሚሰጣቸው ማለት ነው። ለሀገሬ ዜጋ ግን ቂጣ እንኳን አረረበት ማለት ነው። እኔ ፍትህ የምለው ለፈጣሪ ነው። ፈጣሪ ፍረድ በቃ። ለአንተ የማይታይክ ነገር የለም፣ ለአንተ ይታያል። ለአንተ የማይታይክ የማይቻልክ ነገር የለም። ፈጣሪ ፈርዶ ለእናንተ ፍርዱን እንዲሰጣችሁና እንደው ገብታችሁ እንኳን የሀገራችሁ ገብታችሁ የሀገራችሁን መሬት የሀገራችሁን አፈር ብትቀምሱ ምንም አይደለም። እና በሳውዲ ሀገር ለሚሰቃዩ እህት ወንድሞቼ ፍትህ ነው የምለው። እግዚአብሔር አምላክ ሆይ ፍትሁን ያምጣላችሁ ነው የምለው። እና ቤተሰቦች እና የኛ ሀገር ዜጎች እንደዚህ በፌስታል በጣም ነው የሚያመው። እግዚአብሔርም በጣም ነው የሚያመው ከምላችሁ በላይ ማለት ነው። እኔ ምንም አልልም፣ ብቻ ፈጣሪ ይፍረድ ነው የምለው። ከዚህ ከውሻ ቤት የማይሻል ነው ለዜጎቻችን እየተሰጣች ያለው። አሁንም ቢሆን የሳውዲ መንግስትም ቢሆን ማለት ነው፣ የሀገራችንን መንግስትም ቢሆን ፍርድ አለ ከላይ ማለት ነው። ፍርድ አለ። ምንም ቢሆን ስልጣን ተጠቅመው ነው አይደል እንደዚህ የሀገራችን ዜጋ ላይ እንደዚህ የሚጫወቱት። ህፃናት እየሞቱ የሚጠቡት አጥተው፣ የእናቶች አምላክ፣ የህፃናት አምላክ፣ የአባቶች አምላክ ደግሞ ይፈርዳል ማለት ነው። የማይፈርድ ነገር የለም፣ ይፈርዳል። እኔ ግን ፍትህ ፍትህ ነው የምለው። ፍትህ ለሀገሬ ሰው፣ ፍትህ ፍትህ፣ እንግዳ ተቀባይ ከሌለው የሚያበላ፣ የሌለው ካለው ሰጥቶ የሚያበላ፣ የሚያካፍል ወገን ያለኝ፣ የሚሰጥ ወገን ያለኝ። እንደዚህ ግን በፌስታል እሱ በፌስታል እንደዚህ እዚህ ሲሚንቶ ላይ፣ እዚህ በረዶ ሲሚንቶ ላይ አይገባውም ለወገኔ ማለት ነው። ፍትህ ነው የምለው። አሁንም ፍትህ የምጠይቀው ከሰው አይደለም፣ ከፈጣሪ ነው ፍትህ የምጠይቀው ማለት ነው። አሁንም ፍትህ እግዚአብሔር አምላክ ደግሞ እንደሚያመጣ እርግጠኛ ነኝ። ፍትህ ፍትህ በሳውዲ እስር ቤት ለሚገኙ ለእህት ለወንድሞቼ፣ ለአባቶቼ፣ ለህፃናት፣ ለልጆቼ፣ እግዚአብሔርን ልጆቼ በቃ እኔ ባልወልድም ልጆቼ ናቸው። የሚጠቡት አጥተው የእናት ጡት ደርቆባቸው ጡጦ እንኳን ውሃ ጨምረው የሚሰጡት እንኳን የላቸውም ማለት ነው። ውሃ የሬሳ ማጠቢያ እንኳን ውሃ ከልክሏቸው ማለት ነው። እና ፍትህ የሀገራችንን መንግስት ደግሞ ይየው ይሄንን ማለት ነው። ከውሻ ቤት ከውሻ ይኸው እኔ ውሻ ቤት አጠገብ ያለሁት ምንም አይደለም። ምክንያቱም እኔ የምሰራበት ነው። ግን ወገኔ ግን የውሻን አክል እንኳን ክብር አላገኘም ማለት ነው። አሁንም ፍትህ በሳውዲ አረቢያ ስለሚገኙ ፍትህ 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 ነው የምለው፣ ፍትህ ነው የምንለው ሁላችንም ማለት ነው። ሁላችንም ባለን አቅም ለእግዚአብሔር እንጸልያለን። ወንድሞቼ እዛ ደም እያስተፋው ነው የሞተው፣ ደም እያስተፋው ማለት ነው። የሰው ልጅ እኮ እህል ነው የሚያስታውከው ማለት ነው። እሱ ግን ደም ነው ያስተፋው ማለት ነው። የሰው ልጅ ደም እንግዲህ አስቡት። ወዮላችሁ የዛሬ ባለስልጣኖች ግን ስልጣናችሁን ተጠቅማችሁ ሰዎቹን ልትጎዱ የምትሉ ወዮላችሁ። ፈጣሪ ለፍርድ ይመጣል። ፈጣሪ ፍርድ አለው፣ ፍርድ አለው፣ ለፍርድ ይመጣል። እግዚአብሔር አምላክ ለፍርድ ይመጣል። ዛሬ ግን እናንተ ስልጣናችሁን ተጠቅማችሁ ይሄ ሁሉ ህዝብ እኮ የሄደው ቤተሰቡን፣ ሀገሩን፣ ዘመዱን ሊረዳ ነው እንጂ እንደዚህ ተጎሳቁሎ ሲሚንቶ ላይ እንደዚህ የቀዘቀዘ መሬት ላይ ሲሚንቶ ላይ ወርዶ ተኝቶ ፍርድ ምን ባጠፉ ነው? ምን በሰረቁ ነው? ምን ባደረጉ ነው? ምን በበደሉ ነው? ይሄ ሁሉ ቅጣት ምን ባደረጉ ነው? ሰርተን ራሳችንን እንለውጥ፣ ሀገራችንን እንለውጥ፣ ቤተሰባችንን ምስኪን ደሃውን ቤተሰብ እንርዳ ባሉ ነው ይሄ ሁሉ ስቃይ ይሄ ሁሉ ግፍ የሚደርስባቸው። በጣም ያሳዝናል። ለሀገሬ ሕዝብ ይህንን አልመኝም። ምክንያቱም የሀገሬ ሕዝብ እንግዳ ተቀባይ፣ ሀገሩን ወዳጅ፣ ሰውን ወዳጅ፣ የሌለውን የሚያበላ፣ ካለው ለሌለው አካፍሎ የሚያበላ ወገን ነው እንጂ ያለኝ እንደዚህ እስር ቤት ውስጥ ፌስታል ለብሶ ተኝቶ የማይበት ዘመን ይመጣል ብዬ አስቤም አላውቅም። አሁንም እናንተ ደግሞ በጸሎት እናስባችኋለን። እግዚአብሔር አምላክ ደግሞ ይፈርዳል ለእኛም ሀገር መንግስት፣ ለሳውዲም ሀገር መንግስት። እና ደግሞ ሙስሊም ይቅርታ አድርጉልኝ ሙስሊሞች ማለት ነው። እኔ የሳውዲ ሙስሊም ናት ብዬ ራሱ አላስብም። እግዚአብሔር ቤት አለ ብለው የሚያመልኩበት እግዚአብሔር ቤት፣ የእግዚአብሔር ቤት፣ ቤት ረብል ካባ የሚሉት ማለት ነው። የእግዚአብሔር ቤት ነው የሚሉት። እግዚአብሔርን ቤት አስቀምጠው የሰውን ስቃይ የሰውን ደም የሚጠጡበት ቤት እንጃ ፈጣሪን ያመልካሉ ብዬ አላስብም። እና ፍትህ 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 በሳውዲ አረቢያ ውስጥ ላሉት ወገኖቼ ፍትህ ነው የምለው፣ ፍትህ ነው የምጠይቀው። ለውሻ የተሰጠ ክብር ለወገኔ ክብር ይሰጠው። በቃ መታሰርም ካለባቸው ይታሰሩ፣ ግን ምግብም ውሃም በስነ ስርዓቱ መጸዳጃ የሚሰጣቸው፣ ለሴቶቹ የሚያስፈልጋቸው ነገር ይሰጣቸው።
ቢያንስ እንኳን እኛ እንኳን እንዳንረዳ እንኳን እስር ቤቱ እንኳን ብርም እንዳይሄድላቸውም እንኳን በምንም መገናኘት አይቻልም። ስለዚህ ደግሞ እኛ ለወገናችን አናንስም። እራሳቸው ራሱ ይሳፈሩ ቢባል ሁሉም ሰው ለአንዳንድ ሰው ትኬት መቁረጫ አያጣም። ስለዚህ ደግሞ እኛ ደግሞ ፍትህ ነው የምንፈልገው። ፍትህ እስር ቤት ላሉት ለእህት ለወንድሞቼ፣ ለአባቶቼ፣ ለህፃናት ፍትህ ፍትህ ነው ብለው፣ ፍትህ ነው ብለው እግዚአብሔር አምላክ ፍትሁን ያምጣላቸው። እመቤቴም ቅዱስ ሚካኤል፣ ቅዱስ ገብርኤል ፍትሁን እንደሚያመጣ ደግሞ ተስፋ አልቆርጥም በአምላኬ ማለት ነው።